የትግራይ ጦር ንጹሐንን ገድሏል በሚል ላቀረቡት ወቀሳ ጀኔራል ታደሰ ምላሽ ሰጥተዋል። የአቶ ጌታቸው አስተዳደር እየተንሳፈፈ ነው። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
የቀድሞውን የኢዜማ አመራር አቶ ሀብታሙ ኪታባን ጨምሮ በአዲስ አበባ በርካቶች በአገዛዙ እየታፈኑ ነው። ከባለፈው ሳምንት ጀምሮ አገዛዙ በአዲስ አበባ የሚገኙ ፖለቲካዊ ንቃት አላቸው ብሎ የጠረጠራቸውን ወጣቶች በማገት ቤተሰቦቻቸውንም እንዳያገኙ እያደረገ እንደሚገኝ ይታወቃል። በተለይም ከጥምቀትና ከአፍሪካ ሕብረት ጉባኤ ጋር ተያይዞ በርካታ የአዲስ አበባ ወጣቶች ታፍነው ደብዛቸው እንዲጠፋ ጭምር ተደርገዋል። በትናንትናው ዕለት ደግሞ የቀድሞው የኢዜማ አመራር የአሁኑ የንጋት ኮከብ ለኢትዮጵያ ፓርቲ አደራጅ ኮሚቴ አባል አቶ ሀብታሙ ኪታባ ታግተው ተወስደዋል። አቶ ሀብታሙን ወዴት እንደሚወስዷቸው ቤተሰቦቻቸው ቢጠይቁም አጋቾች ቤተሰቦቻቸውን በማስፈራራትና ከቤት እንዳይወጡ በማድረግ አግተው መውሰዳቸውን ለማወቅ ተችሏል። መንግስታዊ እገታ እነማን ላይ እንዳነጣጠረ በግልጽ ባይታወቅም አሁንም ሌሎች በከተማዋ የሚገኙ ንቁ ወጣቶች ታግተው እየተወሰዱ ይገኛሉ። ባለፉት ቀናት አገዛዙ አፍኖ ከሰወራቸው ንቁ የአዲስ አበባ ወጣቶች መካከል ሱራፌል ብሩክ፣ ሰብስቤ አለሙ፣ አማኑኤል የማነ ብርሃን፣ ገነት አራጌ፣ ሀብታሙ ሾተላይ፣ ክፍሎም ሀብቴ፣ ዊንታ ኑር ሁሴን እና ጽዮን ይጠቀሳሉ። እነዚህን ወጣቶች መንግስት አግቶ የት እንዳረጋቸው ቢጠየቅም ምላሽ ለመስጠት ፈቃደኛ አልሆነም። ቤተሰቦቻቸው ሜክሲኮ በሚገኘው ፌዴራል ፖሊስ ኮሚሽን ማዕከላዊ ተብሎ የሚጠራው አዲስ አበባ ፖሊስ ኮሚሽን የክፍለ ከተማ ፖሊስ መምሪያና የወረዳ ጣቢያዎች ፈልገው ስላጧቸው ምን ማድረግ እንዳለባቸው ግራ እንደገባቸው ገልጸዋል። ቤተሰቦቻቸው ልጆቻችንን አሳዩን ቢሉም አጋቹ መንግስት ግን አላየሁም ብለዋል። ከድል ይልቅ የቁጭትና የበደል ዜናዎች ናቸው ሽፋን ማግኘት ያለባቸው ሲል አርበኛ ሳሙኤል ባለድል ገለጸ። የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ኮማንዶ ሳሙኤል ባለድል ወቅታዊ የፋኖ ትግል ስልጠናና አደረጃጀት ዙሪያ ሰፋ ያለ ማብራሪያ ሰጥቷል። በማብራሪያው የፋኖ ኃይሎች በብሶት የወጡና የህልውና ተጋድሎ የጀመሩ እንደመሆናቸው ሰፊ ስልጠና ያስፈልግ ነበር። በመሆኑም ተከታታይነት ያላቸው ወታደራዊና ፖለቲካዊ ስልጠናዎችን በተከታታይ እየሰጠን ነው ብለዋል። ሁሉም አማራ መነሳት አለበት፣ በደልና ግፍ እየተፈጸመበት ነፃ አውጪ መጠበቅ የለበትም ሲልም አብራርተዋል። በሚዲያዎች የፋኖን ድል በሚመለከት ሲሰራ የነበረው ዘገባ ትክክል አልነበረም ያለው አርበኛው ድላችን ሳይሆን ቁጭታችን ነበር ሰፊ ሽፋን ማግኘት የነበረበት ብሏል።
ሚዲያዎች ላይ ይሰጥ የነበረው ሚዲያ በልኩ አልነበረም። ትግሉን ታጋይ ወጥቶ ሁሉም እለት በእለት እንዲታገል ከማድረግ ይልቅ በሚገኙ ድሎች እርካታ እንዲሰማው የማድረግ ስራዎች ነበሩ። እርካታ እንዲሰማው የማድረግ ስራዎች ነበሩ። ምንጊዜም ቁጭት ነው ሰው ሊሰማው የሚገባው። እስካልጨረሰ ድረስ፣ እስካላሳካው ድረስ፣ ሞቱንን እስካላስቆመ ድረስ፣ ሞቱን ሊያስቆም የሚችል መዋቅር እስካልዘረጋ ድረስ ፌሽታ የሚባል ነገር ሊኖር አይገባም። በጊዜያዊ ድል እርካታዎች አያስፈልጉም እና social ሚዲያውም ማህበራዊ ሚዲያውም ይሄ ሳተላይት ሚዲያዎችም የነበሩት ሂደቶች ላይ እኔ እንደው ቀድሜም ሀሳብ አነሳ ነበረ። በቃ ድሎቹ በደንብ መወራት አልነበረባቸውም ብዬ አስባለሁ። የተሰሩ ናቸው አውቃለሁ፣ ግን ቁጭቶች ነው መወራት ያለባቸው። ምክንያቱም አእምሮ ላይ ብዙ ጫና ሲሰራበት፣ ብዙ ማደንዘዝ ሲሰራበት የነበረው ወጣት ቁጭ ብሎ አዳኝ እንዲጠብቅ ያደርገዋልና። ስለዚህ የምር ብሶቶች ተዳፈኑ፣ መገደሎች፣ መሳቀቆች፣ መፈናቀሎች፣ በህዝቡ ላይ የሚደርሰው በውጊያ በተደረገ በማግስቱ ሳይቀር የሚደርገው ግድያ፣ ጭፍጨፋ፣ በየዘርፉ በየቀጠናው የሚደረገው የሴቶች መደፈር ነበርና ያነ በድሎች ተሸፍኖ ብሶት እንዳይነሳ ጋርዶበታል ብዬ አስባለሁ። ብሶት እንዳይነሳ ጋርዶበታል ብዬ አስባለሁ።
በድል ዜናዎች ውስጥ በርካታ ግፎች፣ በደሎች፣ ብሶቶች፣ መሳደዶች፣ መገደሎች፣ የሴቶች መደፈር ተዳፈኑ ሲል ይገልጻል። ምንም እንኳን ሲነገሩ የነበሩ ድሎች በትክክል የተገኙ ቢሆንም ከነሱ ይልቅ በደልና ቁጭቶች ሽፋን ማግኘት ነበረባቸውም ይላል። የፋኖ የውጊያ እንቅስቃሴዎች ተቀዛቅዘዋል በሚል ለተነሳለት ጥያቄም ከዚህ ቀደም አንድ ብርጌድ ያቅዳል ይዋጋል፣ ክፍለ ጦር ብቻውን ያቅዳል ይዋጋል። አሁን ግን በአደረጃጀት ውስጥ በመግባታችን ስልጠናና አደረጃጀቶችን እየሰራን ነው ብሏል። ከአሁን በኋላም ትርፋማ ውጊያዎችን ነው የምንዋጋው፣ ዘመቻም እናውጃለን ሲል ገልጿል።
በትክክል ምናልባት በፊት አንድ ብርጌድ ያቅዳል፣ ብርጌዱ ይዋጋል። ሻለቃ ያቅዳል፣ ሻለቃ ይዋጋል። ስር ነቀል ውጊያዎች ያስፈልጋሉ፣ ስልጠናዎች ያስፈልጋሉ፣ የውስጥ አደረጃጀትን መፈተሽ ያስፈልጋል። ለብልጽግናና ለዚህ አገዛዝ የሚታገለውን ፋኖ መለየትና ማጥራት ያስፈልጋል። በዚያ ላይ ደግሞ ዘመቻዎችን ማድረግ ስለሚገባን አንድነቶችን እየሰራን፣ ስልጠናዎችን እያደረግን፣ አደረጃጀቶችን እየሰራን እንዳለን ሁሉም ያያል፣ ያውቃል፣ ይሰማል። ይህን አጋጣሚ ተጠቅሞ ሊያላሽቅ የሚችል ስራዎችም ደግሞ የሚሰራ መንግስት ይኖራል። ግራም ነፈሰ ቀኝ እነኝህን ስራዎች በመስራት ላይ ውጊያዎች ጋብ ሊሉ ይችላሉ። ዕለት በዕለት ውጊያዎችን ላንዋጋ እንችላለን።
በኢሊሌ ሆቴል ስብሰባ ላይ የነበሩት ኦነግና ኦፌኮ በኦሮሚያ ክልል የሽግግር መንግስት ይቋቋም የሚል ድምዳሜ ላይ መድረሳቸው ተሰማ። የዳውድ ኢብሳ ኦነግና የመራራ ጉዲና ኦፌኮን ጨምሮ የኦሮሞ ማህበረሰብ ድርጅቶች ተወካዮች ለ3 ቀናት ያደረጉትን ስብሰባ ያጠናቀቁ ቢሆንም የስብሰባውን ውጤት በተመለከተ የሰጡት መግለጫም ያሉት ነገርም የለም። ነገር ግን ቢቢሲ ዛሬ በአፋን ኦሮሞ ገጹ ባሰራጨው መረጃ በስብሰባው ላይ በኦሮሚያ ክልል ውስጥ ያለውን የፖለቲካና የጸጥታ ችግር ለመፍታት በሚያስችል አጀንዳ ላይ ውይይት ተደርጓል ብለዋል። በስብሰባው ላይ በኦሮሚያ የሚንቀሳቀሱትን ሁለቱን ፓርቲዎች ማለትም ኦነግንና ኦፌኮን ጨምሮ የተለያዩ የኦሮሚያ ክልል ማህበረሰብ ድርጅቶች ተወካዮች መሳተፋቸውን ያስረዳው ዘገባው በዚህ ውይይት ላይ የብልጽግና ተወካዮች እንዳልነበሩ ገልጿል። በስብሰባው ውስጥ የተካፈሉ አንድ ምንጭ ሲናገሩ ከፌዴራል መንግስቱም ሆነ ከክልሉ የተወከለ ሰው አልነበረም ብለዋል። ተሰብሳቢዎቹ በችግሩ ላይ ከተወያዩ በኋላ በክልሉ ውስጥ ያለው ጦርነት እንዲቆምና ሰላም እንዲሰፍን በሚል ስምምነት ላይ የደረሱ መሆናቸውን የገለጹት እኚህ ምንጭ ለዚህ ደግሞ በመተማመን ላይ የተመሰረተ መፍትሄ መምጣት እንዳለበት ሀሳብ መቅረቡን አስረድተዋል። እንደ መፍትሄ የቀረበውም በኦሮሚያ ክልል የሽግግር ጥምር መንግስት እንዲመሰረት የሚል ሲሆን በዚህ ውስጥ በትጥቅ ትግል ላይ የሚገኘው የኦሮሞ ነጻነት ሰራዊት እንዲካተትም ተብሏል። በኢሊሌ ሆቴል በነበረው በዚህ ስብሰባ በኦሮሚያ ሰላም እንዲመጣ ህዝቡ በነጻነት የራሱን መንግስት መምረጥ ይኖርበታል የሚል ውሳኔ ላይ መደረሱን ያስታወቁት ምንጩ ባለፈው በተከናወነው ምርጫ ኦነግና ኦፌኮ አለመሳተፋቸውንና በኦሮሚያ ውስጥ ከብልጽግና በስተቀር የሚንቀሳቀስ ሌላ ፓርቲ እንደሌለ ማስረዳታቸውን ዘገባው ጠቅሷል። በመሆኑም ኦነግና ኦፌኮ ያሉበት የሽግግር መንግስት በኦሮሚያ ውስጥ እንዲመሰረት ተሰብሳቢዎቹ ስምምነት ላይ መድረሳቸውንና በጥምር የሽግግር መንግስቱ ብልጽግና ፓርቲን የኦነግ ጦርም መካተት እንደሚገባቸው መግለጹን አስረድተዋል። ይህ የጥምር የሽግግር መንግስት ቆይታው ለተወሰነ ጊዜ እንደሚሆንና በዚህ ወቅት በኦሮሚያ ውስጥ ነጻና ዴሞክራሲያዊ ምርጫ ተከናውኖ ስልጣኑ ለተመረጠው አካል ማስረከብ እንደሚገባው ስምምነት ላይ እንደተደረሰ የገለጹት ምንጩ የመፍትሄ ሀሳቡን ለመንግስት መላካቸውን አስታውቀዋል። እነ አብይና እነ ሽመልስ አብዲሳ የኦሮሞ መንግስት ችግር ውስጥ ገብቷል፣ ሰሜኖች ሊያጠፉን ነው በሚል ይህን ስብሰባ ቢያመቻቹም ኦነግና ኦፌኮ ግን የጋራ መንግስት ይኑረን በሚል መፍትሄው የሽግግር መንግስት ነው ሲሉ ወስነዋል። ሆኖም ይህ የአብይንና የሽመልስን አገዛዝ የሚያበሳጭ እንደሆነ ይታወቃል። አብይ ፈጽሞ መስማት የማይፈልጉት ነገር የሽግግር መንግስት የሚለውን ቃል መሆኑ ይታወቃል።
በኢትዮጵያና በኬንያ ድንበር ላይ ለ7 ሰዓት የቆየ ውጊያ ተከስቶ እንደነበር ተገለጸ። በጎረቤት አገር ኬንያ ቱርካናና ኢትዮጵያ ደቡብ ኦሞ ዞን ዳሰነች አካባቢ በአሳ ማጥመጃ ጀልባና መረብ ስርቆቶች እንደተነሳ በተገለጸ የአርብቶ አደሮች ግጭት ባለፉት 3 ቀናት አምስት ኢትዮጵያውያን መገደላቸውን የዳሰነች ወረዳ አስተዳደር ነግሮኛል ሲል ቲክቫህ ኢትዮጵያ አስታውቋል። የደቡብ ኦሞ ዞን ዳሰነች ወረዳ 28 ቀበሌዎች ከጎረቤት ሀገር ኬንያ ጋር ድንበር የሚጋሩ ሲሆን በአካባቢው በሁለቱ ሀገራት አዋሳኝ ላይ ከሚገኘው የቱርካና ሐይቅ አሳ በማስገር ስራ የአካባቢው አርብቶ አደሮች በጋራ ሲጠቀሙ የቆዩ ቢሆንም ከቅርብ ጊዜያት ወዲህ የኦሞ ወንዝ መሙላቱን ተከትሎ በኢትዮጵያ በኩል የአሳ ምርት መበራከቱንና የኬንያ አርብቶ አደሮች ወደ ኢትዮጵያ ዘልቀው የመግባትና የአሳ ማስገሪያ መረብና ጀልባዎች የመሰረቅ አዝማሚያዎች እየተበራከቱ መምጣታቸውን የዳሰነች ወረዳ አስተዳደር አስረድቷል። ሆኖም የኬንያ አርብቶ አደሮች ባለፈው አርብና ቅዳሜ ሶስት የአንድ ቤተሰብ አባላትን ጨምሮ አምስት ኢትዮጵያውያንን መግደላቸውን ተከትሎ የዳሰነች አርብቶ አደሮች አስክሬን ለመውሰድና ለአጸፋ ተኩስ ከፍተው እንደነበር ታውቋል። በትናንትናው ዕለት ደግሞ በተለያዩ ተሽከርካሪዎች ታግዘው ከኬንያ በኩል በርከት ያሉ የታጠቁ ኃይሎች ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ቀትር 9 ሰዓት ድረስ ወደ ኢትዮጵያ ድንበር ገብተው ውጊያ በመክፈት ሲታኮሱ መዋላቸውን የገለጸው የዳሰነች ወረዳ አስተዳደር የኬንያ ፓርላማ አባላት ወደ አካባቢው በመምጣት ተኩሱን ማስቆማቸውና ዜጎቻቸውን ከኢትዮጵያ መሬት ማስወጣታቸው ተገልጿል። ግጭቱ የተከሰተበት ቦታ ከደቡብ ኦሞ ዞን ዳሰነች ወረዳ ዋና ከተማ ኦሞራቴ 30 ኪሎ ሜትር ርቀት አካባቢ ሲሆን በተለይም በኬንያ ቱርካና ኮኮሮ ተብሎ በሚጠራው አካባቢና በኢትዮጵያ ደቡብ ኦሞ ዞን ዳሰነች ወረዳ አሪኮ አካባቢ መሆኑም ተገልጿል። የኬንያ አንዳንድ ሚዲያዎች ከ20 በላይ የአገሪቱ አሳ አስጋሪዎች በቱርካና ሐይቅ ላይ ከኢትዮጵያ በኩል ሜሪሊ አካባቢ በገቡ ታጣቂዎች ተገድለዋል የሚል ዘገባ እየሰሩ ነው። ጌታቸው ረዳ የትግራይ ጦር ንጹሐንን ገድሏል በሚል ላቀረቡት ወቀሳ ጀኔራል ታደሰ ምላሽ ሰጡ። ጀኔራል ታደሰ ወረደ ሰሞኑን ከመቀሌ በቅርብ ርቀት ሳረቲ ወረዳ አዲስ ዓለም ቀበሌ የተፈጠረውን ግጭት አስመልክተው ምላሽ ሰጥተዋል። ባሳለፍነው ሳምንት የካቲት 12 2017 ዓ.ም ከመቀሌ ከተማ በቅርብ ርቀት ላይ በሚገኘው ሳርቲ ወረዳ አዲስ ዓለም ቀበሌ ታጣቂዎች በከፈቱት ተኩስ በርካታ ሰዎች ቆስለዋል መባሉ ይታወሳል። ይህንን ጥቃት የፈጸሙት የትግራይ ሰራዊት ወይንም TDF አዛዦች መሆኑ በስፋት ሲገለጽ የቆየ ሲሆን የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው ጊዜያዊ አስተዳደሩን የማፍረስ ህገወጥ እርምጃ ነው በሚል መቃወማቸውም አይዘነጋም። ድርጊቱን የፈጸሙትም የትግራይ ታጣቂዎች መሆናቸውን በእርግጠኝነት ተናግረዋል። የአካባቢውን ህዝብ ሰብስበው ይህን ሲናገሩ ደግሞ የክልሉ ታጣቂዎች አዛዥ ጀኔራል ታደሰ ወረደ አጠገባቸው ተቀምጠው ነበር። ይሁን እንጂ የጊዜያዊ አስተዳደሩ ምክትል ፕሬዝዳንትና የክልሉን የሰላምና ጸጥታ ቢሮን የሚመሩት ጀኔራል ታደሰ ወረደ በዕለቱ ድርጊቱን ስለፈጸሙት አካላት እናጣራለን ብለው ቢያልፉም ዛሬ ባወጡት መግለጫ ይህንን አስተባብለዋል። የትግራይ ሰራዊት ለህዝቡ ህልውናና ደህንነት እንዲሁም ብሔራዊ ጥቅምና ክብር ሲል ውድ ህይወቱን የከፈለ ነው በማለት መግለጫቸውን የጀመሩት ጀኔራል ታደሰ አሁንም የህዝቡ ጋሻ በመሆን እየታገለ ነው በሚል አብራርተዋል። ሲቀጥሉም ሰራዊቱንና አዛዦቹን ህዝብ ለመነጠል ከዚህ ቀደም የተለያዩ የፈጠራ ወሬዎችና ውንጀላዎች ሲቀርቡባቸው መቆየታቸውን አውስተው የካቲት 12 የተፈጠረውን ክስተት ተከትሎ የተሰራጨው መረጃ ተመሳሳይ ዓላማ ያለው መሆኑን አስረድተዋል። በዕለቱ ሁለቱ ኃይሎች የየራሳቸውን ማህተም ይዘው ወረዳውን ለመረከብ ጥረት በሚያደርጉበት ወቅት የትግራይ ሰራዊት ወይም TDF አባላት የመገላገል ስራ ማከናወናቸውን ገልጸው ይህም የሚያስመሰግናቸው እንጂ የሚያስወቅሳቸው አይደለም ብለዋል። የሰራዊቱ አባላት ይህንን የመገላገል ግዳጃቸውን ተወጥተው በሚመለሱበት ወቅት አንዳንድ አካላት ጥቃት እንደፈጸሙባቸውና በዚህም አባላቱ ቀላል የአካል ጉዳት እንደደረሰባቸው ጠቁመውም በሰራዊቱ ላይ እየተካሄደ ያለው የስም ማጥፋት ዘመቻ እንዲቆም አሳስበዋል። ለሁለት የተከፈሉት የትግራይ ፖለቲከኞች እነ ጌታቸው ረዳና እነ ደብረ ጽዮን የገቡበት ውጥረት ያየለ ሲሆን ጦሩ ደግሞ በይፋ የነ ደብረ ጽዮንን ቡድን ይደግፋል። ለጌታቸው ረዳ ቡድን መለሳለስ ያሳያሉ የሚባሉት የጦሩ መሪ ታደሰ ወረደ ደግሞ በዛሬው ዕለት የሰጡት መግለጫ የነጌታቸው ቡድን አየር ላይ መንሳፈፉን ያመላከተ ነው እየተባለ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።